ይህ የሃይና ቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት የቴሌቪዥን ፕሮግራም ነው።
እጸልያለሁ፣ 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 በፊቱ ወድቄ ለምኜ መች አፍሬ አውቃለሁ። እጸልያለሁ፣ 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 በፊቱ ወድቄ ለምኜ ድልን አግኝቻለሁ። እጸልያለሁ፣ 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 በፊቱ ወድቄ ለምኜ መልስን አግኝቻለሁ። እጸልያለሁ፣ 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 በፊቱ ወድቄ ለምኜ እንደሚሰማ አምናለሁ።
ሰላም ለእናንተ ይሁን። ፕሮግራማችንን እየተከታተላችሁ ያላችሁ ቅዱሳን ወገኖቻችን፣ ዛሬም በጌታ በኢየሱስ ስም በያላችሁበት ሆናችሁ የጌታ ሰላምና ጸጋ ለእናንተ ይብዛላችሁ ማለት እንወዳለሁኝ። በቀደሙ ጊዜያቶች የጊዜው መልእክት በሚል ሀሳብ ጌታ ረድቶን ሰፋ ያሉ ጊዜያቶችን እየወሰድን እንዳለን በደንብ ይታወቃል። ዛሬም በተከታታይነት የሚቀጥለውን ክፍል አብረን የእግዚአብሔርን ቃል እንድንማር ይዤላችሁ ቀርቤያለሁ። እንዲሁ ለማስታወስ ያክል ማቴዎስ ወንጌል ምዕራፍ 24 ላይ ያለውን በጥልቀት በጣም እያየን እንደነበርን አስታውሳለሁኝ። ተጠንቀቁ፣ ተማሩ፣ እወቁ፣ ንቁ፣ ተዘጋጅታችሁ ኑሩ በሚል ሀሳብ ክፍል አንድንና ክፍል ሁለትን አብረን እያየን ነበር። ዛሬ ደግሞ መቼ ነው ጊዜው የሚል ጥያቄ፣ የጊዜው መልእክት ከሆነ ራሱ የጊዜውን ጉዳይ ማወቅ በጣም ሁላችንም እንፈልጋለንና ብዙ ሰዎች ይህንን ጥያቄ ይጠይቃሉ። ክርስቶስ ኢየሱስ ተናግሮኝ ነበር፣ ከእግዚአብሔር ድምፅ ሰምቻለሁ፣ ወደ እኔ የመጣ ቃል አለ፣ ግን መቼ እንደሚፈጸም አላውቅም ይላሉና እንላለን። አብዛኞቻችን የብዙዎቻችን ጥያቄ ስለሆነ ጊዜውን በሚመለከትና ምልክቶችን በሚመለከት በደንብ በእውቀት፣ በንቃት፣ በጥንቃቄ፣ በማስተዋል እንድናይ እንደ እግዚአብሔር ቃል ዛሬ የጌታ መንፈስ እንደሚያስተምረን በጣም እርግጠኛ ነኝ። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። እንደ ልምድ ብቻ ሳይሆን እኔ እዚህ በተገኘሁበት በመሆን እናንተ በያላችሁበት ሆናችሁ ቅዱሱ የእግዚአብሔር መንፈስ ዛሬም በዚህ ሰዓት እንዲያስተምረን አብረን በጋራ እንጸልይና ፕሮግራማችንን የምንቀጥልበት ጊዜ ይሆናል ማለት ነው። ከኔ ጋር እስኪ አብረን እንጸልያለን። እግዚአብሔር እንዲያስተምረን፣ በጎነቱን በሕይወታችን እንዲገልጥ፣ ዛሬም የእግዚአብሔር መልካምነት በእኛ ማንነት እንዲገለጥ በጋራ እንጸልያለን። የአባቶቻችን አምላክ፣ የእስራኤል ቅዱስ፣ የሰራዊት ጌታ እግዚአብሔር ሆይ፣ ስለ መልካምነትህ፣ ስለ አባትነትህ፣ ስለ ፍቅርህ፣ ስለ ርኅራሄ፣ ስለ በዛልን ምሕረት ዛሬም እግዚአብሔር ሆይ ልናመሰግንህ እንወዳለን፣ ልናከብርህ እንወዳለን። በጌታ በኢየሱስ ስም ብዙ ክብር፣ ብዙ ምስጋና ለታላቅነትህ ይሁን። አቤቱ አምላካችን እግዚአብሔር ሆይ፣ ዛሬም ልንማር፣ ቃልህን ልንሰማ፣ ከነፍሳችን ጋር ልናዋህድ፣ ደግሞም በፊትህ ሞገስ አግኝተን እንደ ቃልህ ልንንቀሳቀስ፣ መጀገን መቁረጥ በሚገባን አቅጣጫ ላይ እርምጃዎችን ልንወስድ ብትገስጸን፣ ብትመክረን፣ ብታስተምረን፣ ብታጽናናን ብለን ነፍሳችንን በማፍሰስ በብዙ ናፍቆት በብዙ ረሃብ በፊትህ እኔ እና ሴት ወንድ ልጆች አብረን በፊትህ እንቀርባለን። እግዚአብሔር ሆይ ቃልህን አስተምረን፣ በቃል ብርሃን አስደንቀን። የትኛውም መርገም የተሰበረ ይሁን። ድንቁርና፣ እውቀት ማጣት፣ ጥበብ ማጣት፣ ማስተዋል ማጣት፣ አንተን አለመፍራት፣ ፈቃድን አለመፈጸም ሁሉ በጌታ በኢየሱስ ስም ከላያችን ላይ የተገፈፈ ይሁን። እግዚአብሔር ሆይ ጸልያለሁ። የትኛውም በጌታ በኢየሱስ ስም የከበበን ጉዳይ እንደ ቃልህ በቃልህ ስልጣን በኢየሱስ ስም የተበተነ ይሁን። እጅ ይደግፈን፣ ቀኝ ያግዘን፣ ድምፅህን አሰማን፣ ፈቃድን በእኛ መካከል ግለጥ። ሁሉ ለስምህ ክብር ይሁን በኢየሱስ ስም። እንግዲህ ዛሬን ስናይ ከጊዜ ጋር በተያያዘ ማቴዎስ ወንጌል ነው ሙሉን እያየን የነበር ነውና ወደዚህ ወደ እግዚአብሔር ቃል ስንመለስ ቁጥር 3 ላይ እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ንገረን፣ ይህ መቼ ይሆናል? የመምጣትና የዓለም መጨረሻ ምልክቱስ ምንድር ነው አሉት ይላልና መቼ ነው የሚሆነው? የጊዜው ጉዳይ የመጨረሻ እንደሚሆንና የሚፈጠሩ ነገሮች እንዳሉ ይታመናል። ግን መቼ ነው የሚሆነው የሚለውን ሀሳብ ነው የሚጠይቁት ክርስቶስ ኢየሱስንና ስለሚሆነው ጉዳይ ስለመጨረሻው ዘመን ምልክቶች ኢየሱስ ክርስቶስ ይናገር ስለነበረ አንደኛ በሁሉ ስፍራ ላይ ስለሚሆኑ ጉዳዮች እናያለን። የመጨረሻው ዘመን ሲመጣ ሲቀርብ ጌታ ተዘጋጁ ያለበት፣ ተጠንቀቁ ያለበት፣ ተማሩ ያለበት፣ እወቁ ያለበት፣ ንቁ ያለበት ምክንያቱ ምንድን ነው ሲባል 24 ቁጥር 6 ላይ ሲናገር ጦርና የጦር ወሬን ትሰሙ ዘንድ አላችሁ ይላልና በስፍራዎች ላይ የሚሆኑ ጦርና የጦር ወሬ በአንድ ከተማ ብቻ ሳይሆን በአንድ ሀገር ብቻ ሳይሆን በመላው ዓለም ላይ በኢኮኖሚያቸው ከፍ ያሉ በኢኮኖሚያቸው የጦርን ወሬ ዝም ሊያሰኙ በማይችሉበት የሰው ችሎታ የጦርን ወሬ ጸጥ ሊያሰኝ በማይችልበት ሁኔታ በአጠቃላይ በአንድነት በተለያዩ ቦታዎች አንዱ ጋር ሲሰክን ሌላው ጋር ሲጀምር፣ አንዱ ጋር ሲበላሽ ሌላው ጋር የሚቀጥል ሌላ ምዕራፍ በጣም በርካታ ነገር እንደሚኖር ክርስቶስ ኢየሱስ ተናግሯልና ጦርና የጦር ወሬን ትሰሙ ዘንድ አላችሁ። ስለዚህ ልባችሁ የሰፋ ይሁን። እነዚህ ደግሞ የመጨረሻው ዘመን ምልክቶች ናቸው። የመጀመሪያ በስፍራዎች ሁሉ ላይ የሚሆኑ። ሌላው ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና አንዱ በሌላው ላይ ይመቃኛል። ሕዝብም መንግስትም፣ ሕዝብ በሕዝብ ላይ እርስ በርስ የሆኑ ግጭቶች፣ እርስ በርስ የሆኑ መጣረሶች፣ አንዱ መንግስት በሌላው መንግስት ላይ፣ አንዱ አስተዳደር በሌላው ላይ አብሮ እንደገና ተያይዞ ከመስራት ይልቅ አንዱ ሌላውን የመጉዳት፣ አንዱ ሌላውን የማጥቃት፣ አንዱ ሌላውን የመግደል፣ አንዱ ሌላውን የመወንጀል ጉዳይ ላይ በጣም በስፋት በስፍራ ሁሉ ላይ የሚደረጉ ነገሮች እንዳሉ የእግዚአብሔር ቃል ይናገራል። ሌላው ረሃብና ቸነፈር የምድር መነዋወጥም በልዩ ልዩ ስፍራዎች ላይ ይሆናል። አንዱ ጋር ጥጋብ ነው ሲባል ሌላው ጋር ረሃብ ነውና ጆሮን ጭው የሚያደርግ ጦርነቱም የምድር መነዋወጡም ህዝብ በህዝብ ላይ መነሳቱም የቸነፈሩም ጉዳይ በጣም የከፋ እንደሚሆን እናያለን። እነዚህ ሁሉ የምጣር መጀመሪያ ናቸው፣ የመጀመሪያ ምልክቶች እንደሆኑ የእግዚአብሔር ቃል ይናገራልና 24 ከ6 ጀምሮ እስከ 8 ድረስ ስታዩ ያንን ታገኛላችሁ። ሌላኛው በዚያን ጊዜ ለመከራ አሳልፎ ይሰጧችኋል። እናንተ ላይ ደግሞ የሚሆነው ነገር ምንድነው? ለመከራ ታልፎ መሰጠት ነው። ለእውነት ቃል ለሚኖሩቱ ምቹ የሆነ ነገር ብዙ እንደማይኖር ይናገራል በግልጽና እናንተን አሳልፈው ይሰጣሉ። የጽድቅን ወንጌል የሚናገሩትን አንዱ በሌላው ላይ መነሳት ልክ አይደለም ብለው በድፍረት የሚናገሩትን አንዱ የታረደውን በግ የናዝሬቱ ኢየሱስን የሚናገሩትንና የሚያወሩትን ኢየሱስን የሚያጎሉትን እንደገና ለመከራ አሳልፈው እንደሚሰጡ በደንብ ይናገራል። ምክንያቱም በእናንተ ላይ ነው የሚለውና በዛን ጊዜ ለመከራ አሳልፈው ይሰጧቸዋል። ታልፎ የሚሰጡቱ ክርስቶስን የተቀበሉት ደቀ መዛሙርቶቹ ናቸውና ለደቀ መዛሙርቱ ነው ይሄንን ክርስቶስ ኢየሱስ የሚናገረው። ለእውነት ቃል እየኖራችሁ መከራ አይደርስባችሁም ሳይሆን እናንተን አሳልፈው ይሰጣሉ። እነዚህ ነገሮች የሚታዩ ይሆናሉ ይላል። ቀጥሎ ለመከራ ታልፎ መሰጠታቸውን ብቻ አይደለም የሚናገረው፣ በጣም በሚገርም መልኩ ይገድሉማችኋል ይላልና ለመግደል እንኳን ሰው ጭካኔ ላይ ሲገባ ነው የምናየውና ይገሏቸዋል። በሕይወት እንድትኖሩ እንኳን እስከማይፈቀድላችሁ ድረስ እነዚህ ነገሮች ይደርሱባቸዋል። በእነዚህ ጊዜያቶች ተማሩ፣ ተጠንቀቁ፣ ንቁ፣ እወቁ፣ ተዘጋጅታችሁ ኑሩ። ነፍስ ለመግደል ሌላኛው ራሱ ሕያው ሆኖ የሚንቀሳቀስ እስትንፋስ ያለው በእግዚአብሔር አምሳል የተፈጠረውን ሌላውን ሰው ለመግደል በሙሉ ድፍረት ሲነሳ፣ ነፃ ሲሆን፣ ተጠያቂነት ሳይሰማው ሲቀር፣ ርህራሄ ሳይኖረው ሲቀር፣ በጭካኔ የተሞላ ማንነት ሲኖረው ያን ጊዜ የምጣር መጀመሪያ ነው። በስፍራዎች ሁሉ ላይ እነዚህ ነገሮች ይሆናሉ። ይህኛው የመምጣቴ ምልክት ነው፣ እናንተ ግራ እንዳትጋቡ በሚል መቼ ይሆናል ለሚለው ጥያቄ ክርስቶስ ኢየሱስ ይነግራቸዋልና የሰው ትግል ለመኖር ነው። ኢየሱስ ደግሞ እነሱን ያዘጋጃቸው የነበረው ለሞት እንኳን የተዘጋጀ ማንነት እንዲኖራቸው ነው። ሁላችንም በምድር ላይ ስንኖር ምናልባት በጣም የምንፈልገው መኖርን ብቻ ነው። እና ሲጀመር ብያለሁኝ፣ ክፍል 1 ላይም ክፍል 2 ላይም ትንሽ ለመንካት ጥረት አድርጌያለሁኝ። ሰው አያቅድም። ለማግባት ያቅዳል፣ ለመማር ያቅዳል፣ ለመስራት ያቅዳል። ኑሮን በምድር ለመግፋትና ለመለወጥ ከትናንት ይልቅ ነገው የተሻለ እንዲሆን የተለያዩ እቅዶችን ያወጣል። በምድር ላይ የሰው ልጅ ቢኖር ቢኖር የሚኖረው 70 ወይም 80 ከዛ በኋላ የድካም እንደሆነ መጽሐፍ ቅዱስ ይናገራልና አጭር እድሜ ነው በምድር ላይ ያለን። አንድ ተብሎ ሁለት ማይባል ዘላለማዊ ቁጥርን የምናገኝበት ምዕራፍ ደግሞ ቀጥሎ አለ። የሰው ልጅ በአጠቃላይ ዘላለማዊ ነው። የሰው ልጅ በሁለቱም side፣ አንደኛ በክርስቶስ ኢየሱስ ያመኑቱ የዘላለምን ሕይወት በማግኘት ለዘላለም በሕይወት ይኖራሉ። ሁለተኞቹ ደግሞ ክርስቶስ ኢየሱስን ባለማመናቸው ምክንያት የዘላለምን ሕይወት በማጣት በዘላለም ሞት ውስጥ እንደገና ዘላለም ይኖራሉና ሁለቱም ዘላለማዊነትን የያዘ ነገር እንዳለ በደንብ እናያለን። በእነዚህ በሁለቱ መካከል ስንመለከት ደግሞ ሰው ዘላለማዊ የሆነውን ጉዳይ ከማሰብና እሱ ላይ ትኩረት ከመስጠት ይልቅ በምድር ላይ ባሉ ጉዳዮች ላይ አይኑን የሚጥል ሆኗል እና ወደኛ ዘመንም አምጥተን ስናዛምድ በደንብ እነዚህን ጉዳዮች እናገኛለን። ሰው ለመኖር ያቅዳል፣ ግን ከሞት በኋላ ስላለው ሕይወት መጠየቅ አይፈልግም፣ መናገር አይፈልግም፣ ማወቅ አይፈልግም። አውቆም ለጽናት ለእንቅስቃሴ ብዙ ሰው ዝግጁ አይደለም። ይህን ስል ቀጥሎ ያለውን የዘላለምን ሕይወት በሚመለከት በጣም አሳስቧቸው እንደ እግዚአብሔር ቃል ሊኖሩ ራሳቸውን በእግዚአብሔር ቃል እያነጹ እለት እለት የሚተጉ ወገኖችና ቅዱሳኖች የሉም ማለት አይደለም፣ እንዳሉ አውቃለሁ። ግን አብዛኛው ትውልድ በምድር ላይ ኑሮን እንጂ የሚያቅደው ሞት የሚባለውን ዓለም አያስበውም እና ስጋዊ ሞታችን የሽግግር መስመር ሆኖ ግን የሚያበቃበት ምዕራፍ እንዳለ ልናስብ ይገባል። ይህንን ማለት ፈልጋለሁ። ኢየሱስ ደቀ መዛሙርቶችን ያዘጋጃቸው የነበረው በምድር ተጣብቆ የሚኖሩበትን ምዕራፍ እየነገራቸው ሳይሆን አሳልፎ ይሰጧቸዋል። በመጀመሪያ ምልክቶች በስፍራ ሁሉ በሚሆኑ ጉዳዮች መካከል እናንተን ግን አሳልፈው ይሰጧቸዋል እና ታልፋችሁ የምትሰጡ ትሆናላችሁ ብሎ ታልፎ ሲሰጡ አብረው እንዲንቀሳቀሱ ምስጢር የሆነውን ነገር ገልጦ እየነገራቸው ለሞት እንኳን የተዘጋጀ ማንነት እንዲኖራቸው ይነግራቸዋል። ኢየሱስ ጌታ ነው። ይህንን ስንመለከት እንደገና ባመኑቱ ዘንድ ስለሚሆኑ ጉዳዮች በዝርዝር ነው የሚናገረውና ሌላ ላይ የማመካኘት ሂደት ላይ በስፋት የሚንቀሳቀሱበት እንደሆነ እግዚአብሔርንም ይቅርታ ከመጠየቅ ንስሐ ከመግባት ይልቅ፣ ወንድሙንም ይቅርታ ጠይቆ ንስሐ ከመግባት ይልቅ፣ አንዱም ሌላውን ከማነጽ ይልቅ እርስ በርስ ታልፎ አንዱ ሌላውን አሳልፎ እንደሚሰጥ የእግዚአብሔር ቃል ይናገራል። ጌታ ኢየሱስ ክርስቶስ ይህንን ይላቸዋል። ከዛ እርስ በርሳቸው ይጠላላሉ ይላል። ይጣላሉ፣ ይጠላላሉ። ጥል አለ፣ ክርክር አለ። ስለዚህ እርስ በርሳቸው ይጣላሉ። አንዱ ሌላውን ከመውደድ ይልቅ ከማፍቀር ይልቅ ጥላቻ ጎልቶ የሚታይበት ያ ጊዜ ምልክት ነው። መቼ ነው ምልክቱ የሚሆነው? ያ ጊዜ የመጨረሻው ዘመን ምልክት ነው። ብዙ ሐሰተኛ ነቢያቶች ይነሳሉ፣ ብዙዎችንም ያስታሉ። ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ይቀዘቅዛል ይላልና ዘመኑ አስጨናቂ እንደሆነ ይናገራል። ዘመኑ አስጨናቂ የሚሆነው ከምን የተነሳ ነው ሲባል በራሱ ዓመተ ምሕረት አስጨናቂ ስለሆነ ሳይሆን፣ በራሱ ክረምትና በጋ ሲፈራረቅ የሚቀያየር ነገር ኖሮ ሳይሆን የሚፈጠረውና ዘመኑን አስጨናቂ የሚያደርገው የሰዎች character ነው። የሰዎች ድርጊት፣ የሰዎች ተግባር፣ የሰዎች አመለካከት፣ የሰዎች ባህሪ ነው። እንደዚህ እንደ እግዚአብሔር ቃልና ዘመኑ የሚያስጨንቅ ይሆናል። በዚያን ጊዜ እናንተ ልታውቁ ይገባል፣ ልትነቁ ይገባል፣ ልትረዱ ይገባል። ምኑን? የመጀመሪያ ወቅት እንደሆነ በትክክል ወደ መጨረሻው ዘመን እየቀረባችሁ እንዳላችሁ እወቁ፣ ተጠንቀቁ፣ ተማሩ፣ ንቁ፣ ተዘጋጅታችሁ ኑሩ ይላል ክርስቶስ ኢየሱስና በዚህ ቃል መሰረት እንግዲህ እንድንነቃ፣ እንድንዘጋጅ፣ እንድናውቅ ልላችሁ እወዳለሁኝ። እንግዲህ የመጨረሻውን ዘመን ምልክቶችን በሚመለከት ክርስቶስ ኢየሱስ ይናገራል። ጌታ ኢየሱስ ክርስቶስ እንደተናገረ ደግሞ ሐዋርያው ጳውሎስ በጣም ለሚወደው በእምነት በወንጌል አቅጣጫ ልጁ ለሆነው ለጢሞቴዎስ የሚናገረው ነገር አለ እና በጣም በሚገርም መልኩ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ የእግዚአብሔርን ቃል ስንመለከት ሐዋርያው ጳውሎስ ለጢሞቴዎስ እንደዚህ ይላል። ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ ይለዋል። እና እነዚህን ሁሉ ስንመለከት የመጨረሻው ዘመን ምልክቶች ናቸው እና ስለ መጨረሻው ዘመን በደንብ ጳውሎስ ለጢሞቴዎስ ይነግረዋል። የመጨረሻው ዘመን ምንድነው ሲባል በእግዚአብሔር ቃል ስንመለከት ኢዩኤል ምዕራፍ 2 ላይ ቁጥር 28 ጀምሮ እስከ 32 ድረስ ስለ መጨረሻው ዘመን ይናገራል የእግዚአብሔር ቃል። የመጨረሻውን ዘመን በሚመለከት የተነገረ የትንቢት ድምጽ ኢዩኤል ላይ እናገኛለን። እንደገና ሐዋርያት ሥራ ምዕራፍ 2 ላይም ስንመለከት ስለ መጨረሻው ዘመን ይናገራል። ጢሞቴዎስን ስናይ ጢሞቴዎስ በነበረበት ወቅት ላይ ጳውሎስ ይመክረዋል እና የመጨረሻውን ዘመን ባጭሩ በሁለት ምናልባት ልናይ እንችላለን ብዬ አስባለሁ፣ እንደዚህ እንደ እግዚአብሔር ቃልና አንደኛ የመጀመሪያው የክርስቶስ መምጣት፣ የመጀመሪያው ክርስቶስ ኢየሱስ የሰውን ልጆች ከአብ ጋር ሊያስታርቅ ራሱ የተገለጠበት፣ በብሉይ ኪዳን መካከል የነበረውን ጉዳይ ተመልክቶ አዲስ ኪዳን ብለን ዓመተ ምሕረት ሆኖልን የምህረትን ዘመን የተቀበልንበት፣ ከዓመተ ዓለም ወደ ዓመተ ምህረት የገባንበትን ጉዳይ የመጀመሪያውን ምጽአት እናያለን። እሱኛው ላይ የመጨረሻው ዘመን ምልክት ተብሎ ኢዩኤል ላይ የተነገረው ትንቢት ሐዋርያት ሥራ ምዕራፍ 2 ላይ ሲፈጸም እናያለን። ከዛ ደግሞ ሁለተኛው ሁሉም የሰው ልጅ የዳነው በድነቱ ምክንያት መልካምን ነገር የሚያገኝበት፣ ደግሞ ክርስቶስ ኢየሱስን የግል አዳኙ አድርጎ ያልተቀበለው እንደገና ወደ ፍርድ የሚቀርብበት፣ ጌታ ኢየሱስ ክርስቶስ ዓለምን በአንድ ላይ በመጠቅለል የሚገለጥበት የመጨረሻው ወይም ሁለተኛው ምጽአት ተብሎ የሚታመን ነውና ለጢሞቴዎስ ጳውሎስ ይህንን ከምጽአቱ ጋር አያይዞ ይናገራል እና ምንድነው ዘመኑን አስጨናቂ የሚያደርገው ሲባል ቅድም እንደገለጥኩ አሁንም የምናገረው ዘመኑን አስጨናቂ የሚያደርገው ካራክተራቸው ነው፣ አመለካከታቸው ነውና ጳውሎስ ራሱ ከሌሎች ጋር አብሮ ሩጫ ጀምሯል። ቅድም ታልፎ ይሰጣጣሉ አንዱ በሌላው ላይ የሚል ነገር አንስቻለሁ እና ጳውሎስ አብሮ ከጀመረ በኋላ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ላይ ስንመለከት ዴማስ የገዛ መንገዱን ይህንን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል ትቶኝ ይላልና ዴማስ አብሮ ከጳውሎስ ጋር እርምጃ ጀምሮ ቀጥሎ ግን አብሮ መቀጠል አልቻለም፣ አብሮ መንቀሳቀስ አልቻለም እና ዓለም በልጦ ስለተገኘበት ወደ ዓለም ፊቱን አቀና አዞረ። እዛው 16ኛው ላይ በፊተኛው ሙግቴ አንድ እንኳን አልደረሰልኝም ይላልና አጠገቡ እንዲሆንለት ሲፈልግ ጳውሎስ ዴማስን ሊያገኘው አልቻለም። ዘመኑን አስቸጋሪ የሚያደርገው ጭንቅ የሚያደርገው ምንድን ነው ሲባል አብረው ሩጫ የጀመሩ ሰዎች አብሮ ያለመጨረስ ጉዳይ በራሱ አስጨናቂ ነው። በዘመን ውስጥ የምናየው ማለት ነው። እና የመጨረሻ ዘመን ምልክቶች ናቸው እነሱ። ሲጀመር አብሮ ነው፣ በፍቅር ነው፣ በህብረት ነው፣ በደስታ ነው። እኔ ላንቺ፣ አንቺ ለኔ፣ እኔ ላንተ፣ አንተ ለኔ ተብሎ በቃል ኪዳን መሐላ እየተደረገ ከብሉይ ኪዳን ተጠቅሶ ምን በኤልያስና በኤልሳ መካከል የነበረው ቁርኝቶች ብዙ ጊዜ ይነገራሉ። አብረን ነው ልንቀጥል ምንችለው ይባላል። No፣ የዳዊትና የዮናታንስ ምን የነፍስ መጣበቅ፣ ነፍሳችን በትክክል የኔና ያንተ ተተሳስራለች። አብረን ነው የምንቀጥለው ሩጫን፣ አብረን ነው ሩጫን የምንጨርሰው ተብሎ መሀል ላይ ይደረጋል። አብሮ ጸሎት ይጀመራል። አብሮ ጉዞ ይጀመርና መሀል ላይ ግን አንዱ በሌላው ላይ የሚነሳበት ከባባድ የሆኑ ድርጊቶች ናቸው የሚታዩትና ለዚህኛው ጭንቀት ተጋላጭ ነበር ጳውሎስና ይህ የመጨረሻው ዘመን ድርጊት ነው። በእርግጥ እኔም ብቻዬን ቀርቻለሁ። የጭንቀቴ ምክንያት አብሮኝ የጀመረው አብሮኝ ስላልጨረሰም ነው የሚል ሀሳብ ታገኛላችሁና ዘመኑን አስጨናቂ የሚያደርገው ያ ነው። ሰዎች ቃል ኪዳናቸውን ያጥፋሉ፣ በጎ ሕሊናን ያጥፋሉ። አብሮ ጀምሮ አብሮ አይጨርሱም። Marriage ላይም፣ ስራ አቅጣጫ ላይም፣ አገልግሎት መስክ ላይም፣ በንግድ ስፍራ ላይም በተለያየ አቅጣጫ ሰዎች ይጀምሩና ግን ያለመጨረሳቸው ጉዳይ ያ ዘመኑን አስጨናቂ ያደርጋል። ሌላው ለመከራና ለስደት መጋለጥን እናያለን። ሁለተኛ ጢሞቴዎስ ላይ 11 እና 12 ላይ ስንመለከት እንደሱ ነው የሚለው። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፉዎች ሰዎች፣ አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። ስደት አለ፣ መከራ አለ። እግዚአብሔርን ሊኖሩ እየወደዱ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ስደቱ ዘመኑን አስጨናቂ ያደርጋል እና ስደቱን እናያለን። ከዛ ቀጥሎ ለምንድን ነው ዘመኑ አስጨናቂ የሚሆነው ብላችሁ እንደገና detail ስታዩ ጳውሎስ ምን ይላል? ወደ 18 ነገሮችን ለጢሞቴዎስ ይነግራል በዝርዝር ማለት ነው። ምን ብሎ? ሰዎች ራሳቸውን የሚወዱ ይሆናሉ፣ አንደኛ። ሁለተኛ ገንዘብን የሚወዱ ይሆናሉ፣ ትምክህተኞች ይሆናሉ፣ ትዕቢተኞች ይሆናሉ፣ ተሳዳቢዎች ይሆናሉ፣ ለወላጆቻቸው የማይታዘዙ ይሆናሉ፣ የማያመሰግኑ ይሆናሉ፣ ቅድስና የሌላቸው ይሆናሉ፣ እርቅ የማይሰሙ ይሆናሉ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ የአምልኮ መልክ ያላቸው ኃይሉን ግን የካዱ ከእነዚህ ራቅ ይለዋል። እና ምንድን ነው ሲባል ሰው ከራስ በላይ ነፋስ ወደሚለው ነገር ይመጣል ማለት ነው። እና ራሳቸውን ነው የሚወዱት። ራስ ወዳድነት፣ ሰልፍሽነትን፣ ለሌላ ፈጽሞ አለመኖር። ሰው ራሱን ሲወድ መጽሐፍ ቅዱስ ሲናገር የመጀመሪያ አምላክህን እግዚአብሔርን ነው የሚለው። አምላክህን እግዚአብሔርን ውደድ ብሎ ሁለተኛ ዙር ላይ ነው ራስህንና ባልንጀራህን እንደ ራስህ አድርገህ መውደድ። የመጀመሪያ ሰው ከእግዚአብሔር ይልቅ ራሱን ወዳድ ሲሆን ራሱንም ማምለክ ይጀምራል ማለት ነው።
ይህ የሃይና ቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት የቴሌቪዥን ፕሮግራም ነው።
እጸልያለሁ፣ እጸልያለሁ፣ እጸልያለሁ በፊቱ ወድቄ ለምኜ መች አፍሬ አውቃለሁ። እጸልያለሁ፣ እጸልያለሁ፣ እጸልያለሁ በፊቱ ወድቄ ለምኜ ድልን አግኝቻለሁ። እጸልያለሁ፣ እጸልያለሁ፣ እጸልያለሁ በፊቱ ወድቄ ለምኜ መልስን አግኝቻለሁ። እጸልያለሁ፣ እጸልያለሁ፣ እጸልያለሁ በፊቱ ወድቄ ለምኜ እንደሚሰማ